አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ጤና ይስጥልኝ ክቡራትና ክቡራን፣ ውድና የተከበራችሁ የ5G YouTube channel ቤተሰቦች ሰላም እንደምን አላችሁ? መስከረም 2017 የወፍጮ ዋጋ ይዤላችሁ መጥቻለሁ። የወፍጮ ገበያ ምን ይመስላል የሚለውን አሁን ቀጥታ የናፍታና የኤሌክትሪክ ወፍጮዎች ይዤላችሁ ቀርቤያለሁ። እንዲሁም አንዶሪያና ቻይና የሚባሉ ወፍጮዎች ይዤላችሁ ቀርቤያለሁ። ስንት እየተሸጠ ይገኛል? ሙሉ የተሟላው እንግዲህ ከዛ በፊት ለቻናላችን አዲስ ከሆናችሁ subscribe፣ like አድርጉን። ሁለተኛ እንዲሁም ለወዳጅ ዘመድ ተመልካች እንዲኖረው፣ ቻናሉ ተመልካች እያገኘ ስላልሆነ ለወዳጅ ዘመድ ለሁሉም share አድርጉት። በ group፣ በቴሌግራም፣ በዋትሳፕ እንዲሁም በፌስቡክም share share አድርጉትና ብዙ ተመልካች እንዲያገኝ እኛን ያበረታታናል። እንግዲህ ቀጥታ ወደ መረጃው አለፍኩ። የወፍጮ ዋጋ በ2017 በአዲስ አበባ ምን ይመስላል የሚለውን እንመለከታለን። ከዛ በፊት ግን ወፍጮ ከመትከላችሁ በፊት ቤት ያስፈልጋችኋል። አንድ ወፍጮ ከሆነ የምትተክሉት 5 በ5 ሊሆን ይችላል፣ 6 በ6 ሊሆን ይችላል፣ 8 በ8 ሊሆን ይችላል። ሰፋ ያለ ቤት ወረፋ የሚያስተናግድ ያስፈልጋችኋል። እንዲሁም ወፍጮ 27 ፈረስ ጉልበት አንዶሪያ የተሟላ የሚባለው ወፍጮ ሞተሩን ጨምሮ እንዲሁም የሚዛኑን እህል ሚዛኑን ጨምሮ ድንጋይ አለ፣ ቋት አለ፣ ቦሎጃ አለ፣ ሽሚያስ አለ፣ ኩሽኔታ አለ፣ ብሮዚና አለ፣ ችንጋ አለ፣ የችንጋ ቅባት አለ፣ ኮፈን አለ፣ ምጣድ አለ። እንዲሁም ያልጠቀስኳቸው ብዙ የወፍጮ እቃዎች አሉ። እነዛን ሁሉ አካቶ ባለ 27 ፈረስ ጉልበት አንዶሪያ የሚባለው በዚህ በያዝነው ወር ላይ መስከረም ላይ እየተሸጠ የሚገኘው 950 ሺህ ብር ነው። በአዲስ አበባ እየተሸጠ የሚገኘው አንዶሪያ ወፍጮ ማለት ነው። እንዲሁም የቻይና ወፍጮ ይሄ ሙሉ የተሟላ ሞተርን ጨምሮ፣ ሚዛንን ጨምሮ፣ ድንጋይን ጨምሮ፣ ቋት፣ ቦሎጃ፣ ሽሚያስ፣ ኩሽኔት፣ ብሮዚና፣ የችንጋ ቅባት፣ ችንጋ፣ ኮፈን፣ ምጣድ እነዚህን ሁላ ጨምሮ በቻይናው 24 ፈረስ ጉልበት የተሟላ 400 ሺህ ብር ነው እየተሸጠ የሚገኘው። እንግዲህ እንደየወሩና እንደየጊዜው ሊቀንስም ሊጨምርም ይችላል። ሌላ ምንም ወጪ የለባችሁም። ይሄን ቀጥታ በዚህ ሂሳብ ወስደው ነው የሚተክሉላችሁ። የፈለጋችሁበት ቦታ ክፍለ ሀገርም ማዘዝ ለምትፈልጉ የፈለጋችሁበት ቦታ ወስደው ይተክሉላችኋል። ሌላው እንግዲህ ይሄን ለመትከል ያው ባለሙያ ያስፈልጋል። እንደገና ደግሞ አሸዋና ሲሚንቶ ያስፈልጋል። ይህን ባለሙያ የራሳቸው ባለሙያ ያላቸው ወስደው ራሳቸው ነው የሚተክሉት። እንግዲህ ይሄን ይመስላል። መግዛት ለሚፈልግ እኔ ማናገር ይችላል። እኔ ጥሩ ቦታ ልጠቁማችሁ ወይ ደግሞ ላጋዛችሁ እችላለሁ። አሪፍ የሆነ አስመጪዎች አሉ። እንግዲህ ይሄ ወፍጮ አሁን ላይ 950 ሺህ ግባ እንጂ ይቀንሳል የሚል መረጃም ደርሶኛል። ከተወሰነ ቀናት በኋላ ወይ 15 ቀን ወይ ከአንድ ወር በኋላ እየተረጋጋ ሲመጣ ሊቀንስ ይችላል የሚል መረጃ ደርሶኛል። ወደ ኤሌክትሪኩ ስንመጣ ደግሞ ይሄ ወፍጮ ቆሞ ነው፣ ባለ ተኝቶ ነው፣ horizontal ማለት ተኝቶ ነው የሚፈጨው። ባለ 60ው 27 ፈረስ ጉልበቱ የእህል ወፍጮ ነው። እህል እንግዲህ ጤፍ፣ ብዙ ነገር የምትፈጩበት እህል ምሽንጋ፣ ማሽላ፣ ጤፍ የመሳሰሉት ነገር የሚፈጭ ነው። የሽሮ ደግሞ ሲሆን ሌላ አለች፣ ባለ 50 የምትባል አለች፣ ባለ 40 የምትባል አለች፣ አነስ ያለች። እሷ ብዙ ጊዜ የማብራት ላይ ነው ያላት። ይሄንኛው እህል ብቻ ነው የሚፈጨው። እናንተ የፈለጋችሁትን መጠቀም ትችላላችሁ። የማብራቱን ስንመለከት የማብራት ባለ 50 አለ፣ ባለ 60 አለ፣ ተኝቶ አለ፣ ቆሞ አለ። ይሄ የነገርኳችሁ ተኝቶ የሚፈጨውን ማለት ነው። Normal ተኝቶ የሚፈጨውን ወፍጮ ነው የነገርኳችሁ ያለሁት። የማብራቱን ስንመለከት ደግሞ ባለ 60ው ሙሉ የተሟላ ከማብራት ውጭ ማብራት ለማስገባት ከ500 ሺህ ብር እስከ 600 ሺህ ብር እስከ 800 ሺህ ብር የሚሄድበትን ቦታ አለ። እንደየአካባቢ ይለያያል። ትራንስፈርመር ተክለው ነው እንግዲህ ማብራት ይሄን ወጪ የሚጠይቁት። ትልቁ ወጪ ማብራት ሲሆን ይሄ ቋቱና እንትኑ ዲናሞ ቀላል ወጪ ነው የማብራቱ የሚፈጀው ማለት ነው። ባለ 60 ሁሉም የተሟላ ሞተር፣ ሚዛን፣ ድንጋይ፣ ቋት፣ ቦሎጃ፣ ሽሚያስ፣ ኩሽኔት፣ ችንጋ እንዲሁም ሁሉም የተሟላ breaker፣ ገመድ ሁሉም የተሟላ እስከ 280 ሺህ ብር ነው እየተሸጠ የሚገኘው።
እንግዲህ ባለ 60ው ማለት ነው፣ ለእህል የሚሆነው ማለት ነው። እንግዲህ ለበርበሬና አነስ አነስ ላለ ነገር ደግሞ የሚሆነው እንደዚህ ቆሞ የሚፈጨው 200 ሺህ ብር ነው እየተሸጠ የሚገኘው። ቆሞ ነው የሚፈጨው። እነሱ አነስ አነስ ላሉ ነገር የሚሆን ነው። ለበርበሬ፣ ለሽሮ፣ ለተለያዩ ቅመማ ቅመም መፍጫ የሚሆን፣ አነስ አነስ ላሉ ነገሮች የሚሆን ነው። ትልቁ ለእህል መፍጫ ነው የሚሆነው። ብዙ ጊዜ ለእህል፣ ለጤፍ፣ ለፈለጋችሁት መጠቀም ትችላላችሁ። ግን ብዙ ጊዜ ጤፍና እህሎችን ነው ትልቁ ባለ 60ው የሚፈጨው። እሱም የተሟላ ነው። እንግዲህ ኩሽኔት አለው፣ ብሮዚን አለው፣ ችንጋ አለው፣ የችንጋ ቅባት አለው፣ ኮፈን አለው፣ ምጣድ አለው፣ ሞተር አለ፣ ሚዛን አለ። ሞተር ማለት ዲናሞ ማለት ነው። ቋት አለ፣ ቦሎጆ አለ፣ ሽሚያስ አለ። እነዚህ ሁላ የተሟላ 200 ሺህ ብር ነው ባለ 50ው ማለት ነው። ባለ 60ው እስከ 280 ሺህ ብር ነው እየተባለ ያለው። እንዲሁም አሁን ላይ ትንሽ ዋጋ አልተረጋጋም፣ እየጨመረ ይገኛል። ከተወሰነ ቀናት በኋላ ዋጋ ይረጋጋል ይላሉ። ይሄ እንትኑ ቤት ስታሰሩ የማብራቱን ማለት ነው። ቤቱን ሰፋ ብታረጉት አሪፍ ነው። ምክንያቱም ማብራት ትራንስፈርም ስታስገቡ አራት ወፍጮ ወይ ደግሞ ሶስት ወፍጮ ወይ ደግሞ አምስት ወፍጮ የሚያንቀሳቅስ ብታስገቡ አሪፍ ነው። ምክንያቱም እያደጋችሁ ስትመጡ በጎን እየጨመራችሁ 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 እያሰፋችሁ ትሄዳላችሁ ማለት ነው። ምክንያቱም አሁን ለአንድ ወፍጮ ከሆነ አቅም ያላችሁ የማብራቱ ውድ ሊሆንባችሁ ይችላል። ስታስገቡ ግን ትራንስፈርመሩ ሶስት ወፍጮ አራት ወፍጮ የሚያንቀሳቅስ ነው ማስገባት ያለባችሁ። ከዛ ወፍጯችሁን እየጨመራችሁ ትሄዳላችሁ። የመከኪያም ሊሆን ይችላል፣ ሌላም ባለ 50 ሊሆን ይችላል፣ ባለ 60ም ከፈለጋችሁ ተጨማሪ እንደ ስራው ሁኔታ እያያችሁ መጨመር ትችላላችሁ። ትልቁ ወጪ የማብራቱ ዞሮ ዞሮ ትራንስፈርመር ነው። ቤታችሁ ድረስ መጥቶ ለመዘርጋት ማብራት ነው ውዱ። የማብራት ክፍያ ነው ወጪ ያለባችሁ። አዋጭ ስራ ነው የወፍጮ ስራ። የማብራቱ ደግሞ ብዙ ጊዜ ተቀያሪው ድንጋይ እነዚህ እነዚህ ያልቃሉ። በአመት በ2 አመት ያልቃሉ። ስራ ካለ በአመት፣ ስራ ትንሽ ከሆነ በ2 አመት ድንጋይ ያልቃል፣ ኩሽኔት ይሰብራል፣ እንደዚህ ቦሎጃ ያልቃል፣ ሽሚያስ ይሟለጣል፣ ኩሽኔት ይሰብራል፣ ብሮዚና ይሰብራል፣ ችንጋ ደግሞ እንትን ያልቃል፣ እሱም ይሳሳል። እነዚህ እነዚህ በየወሩ ሊሆን ይችላል፣ በየ3 ወሩ ሊሆን ይችላል፣ በየ5 ወሩ እነዚህ እነዚህ ይቀየራሉ። በቀላል ሂሳብ ነው የሚገዝ። እነዚህ ውድም አይደሉም፣ በትንሽ ሂሳብ ነው። ምናልባት ውዱ ነገር እዚህ ጋር ድንጋዩ ነው። ከዛ ውጭ ሌላው በቶሎ የሚያልቅ አይደለም፣ ወይ ደግሞ ዋጋውም ውድ አይደለም ከድንጋይ ውጭ ያሉት ነገራቶች ማለት ነው። እንግዲህ ለዛሬ ያስኩላችሁ መረጃ ይሄን ይመስላል። እስቲ ሀሳብ አስተያየታችሁን comment ላይ ጻፉልኝ፣ ወዲያው በአስቸኳይ እመልስላችኋለሁ ያልገባችሁ ነገር ካለ ማለት ነው። እንግዲህ ለወዳጅ ዘመድ ደግሞ share አድርጉት እይታ እንዲያገኝ። ለፍተን ደክመን ጥረን ለእናንተ ስንሰራላችሁ እናንተ ደግሞ እይታ እንዲኖረው ለወዳጅ ዘመድ በሁሉም share አድርጉት፣ እንዲታይ እንፈልጋለን። መረጃውም ሁሉም ሰው ይወቅ ማለት ነው። እንግዲህ ለዛሬ ያስኩላችሁ ይህን ይመስላል። እንደተመቻችሁ ተስፋ አደርጋለሁ። አስተያየት ጻፉልኝ። ሁላችሁም አስተያየት እንድጽፉልኝ እፈልጋለሁ። እመልስላችኋለሁ ያልገባችሁ ነገር ካለ እዚሁ።